ዋይት ሃርት ሌን ማንቸስተር ሲቲን በሰፊ የግብ ልዩነት ያሸነፈው ቶትናም በሜዳው በደጋፊው ፊት በፕሪሚየር ሊጉ ሰንጠረዥ፣ በሻምፒየንስ ሊጉ ሰንጠረዥ አናት ላይ ባለው ሊቨርፑል ክፉኛ ተሸንፎ የአሰልጣኙን ስንብት ለመጠበቅ ተገዶ ምሽቱን በሜዳው በታሪክ ሁለተኛውን ከባዱን ሽንፈት ቀምሶ ውድድሩ ተጠናቋል። ሊቨርፑል ካገባቸው ስድስት ግቦች ይልቅ የገቡበት ሶስት ግቦች እንደሚያሳስቡት የሊቨርፑል ደጋፊዎች ሊረዱ ይገባል። ጆሴ ሞሪኖን እዚህ ጋር ማስታወስ ያስፈልጋል። 5-1 አሸንፈው ካገባናቸው፣ ካስቆጠርናቸው ወይም ደግሞ በተቃራኒ መረብ ላይ ካሳረፍናቸው አምስት ግቦች ይልቅ እኛ ላይ የተቆጠረው አንድ ግብ ያሳስበኛል ይላሉ። ሊቨርፑሎች በእንደዚህ አይነት የጨዋታ ሂደት አንድ ቢቆጠርባቸውና ተጫዋች በቀይ ቢወጣባቸው ወይም ደግሞ የአጨዋወት መንገዱ ቢጠፋ ሶስት የሚገባበት ቡድን ችግር እንዳለበት ካልተተነተነ፣ ካልተመረመረ አንድ ቡድን ለዋንጫ እየተጫወተ ሊዘናጋ አይገባም የሚል ሀሳብ አለን። ስድስቱ ግቦች የሚያሳዩት ጥንካሬ የአማካዩና የአጥቂውን ሲሆን ሶስቱ ግቦች ደግሞ በተከላካዩና በአማካዩ መሃል ያለውን ክፍተት ያሳያል። በነ አሊሰን ቤከር አይነት የዓለም ስመጥር በረኛ ሶስት ጎል እንዲቆጠርበት መሆን ሊመረመሩ ይገባል። ብዙ ጊዜ በርካታ ግቦች ባስቆጠሩ አጥቂዎች ይመኩና ከዛ በኋላ ለሽንፈታቸው ማጣፊያ ያጣሉ። ብዙ ዓመት ኳስ እንዳየ ሰው ከሊቨርፑል ስድስት ግቦች ይልቅ ሶስት ግቦች ካሳሰቡት አንድ ቡድን በትክክል ለዋንጫ የሚጫወት ቡድን እሱ ነው ማለት ነው። ምክንያቱም ችግሩን ለመቅረፍ በስድስት ግቦች አብረቅራቂ ነገር አይታለልም ለማለት ነው። ለማንኛውም ቶትናም ለትላልቅ ቡድኖች መርዝ የሆነ፣ አጨዋወቱም ፍራቻ የሌለው፣ በተጠባባቂም በሙሉ ቡድን ይምጣ ከማጥቃት ውጭ ሌላ አማራጭ ያለው ቡድን አይደለም። በሳምንቱ አጋማሽ ማንቸስተር ዩናይትድን 4-3 በሆነ ሰፊ ልዩነት፣ ማለት በሰባት ግቦች ውድድሩን ሲያጠናቅቅ ማንቸስተር ሲቲን 4-0 ሲያሸንፍ ቡድኑ እያገባም የሚገባበት መሆኑን ነው የተረዳነው። አንፊልድ መሐመድ ሳላህ የአባይ ልጅ፣ የጊዮን ልጅ፣ የህዳሴያችን ልጅ እንደ ሊዮኔል ሜሲ ታሪክ እየጻፈ ነው። እንደ ማይክ ታይሰን በአስገራሚ ሁኔታ በዓለም ሚዲያዎች በከፍታ እየተንሳፈፈ ስሙ እየተጠራ ነው። እንደ ቀነኒሳ ሪከርድ እየሰባበረ ነው። እንደ ኃይሌ በአጭር ጊዜ በርካታ ሪከርዶችን እያስቆጠረ ነው። እንደ ቦልት በየዕለቱ በተወዳደረበት ሁሉ አዳዲስ ሪከርዶችን ያስመዘግባል። እንደ ማይክል ጃክሰን ደጋፊዎቹ በመሐመድ ሳላ ይንሳፈፋሉ፣ ይደሰታሉ። ፈረንጆቹ ሙሉ ስሙን ከመጥራት ይልቅ ሞህ ይሉታል። ማቆላመጥ ሳይሆን መጥራት የማይፈልጉት ስም ስለሆነ ሞፋራ፣ ሞ ሳላህ ይላሉ። እኛ ደግሞ የአባይ ወንድማችን፣ የጣና ወንድማችን፣ የሊቨርፑል ደም አጥንታችን የሆነው መሐመድ ሳላን ሪከርዱ አስገራሚ መሆኑን በየዕለቱ እንገልጻለን። ባለፈው ሳምንት ፓቻ ለእናንተ ሪከርዱን ከገለጸ በኋላ ዛሬ እንደገና ሌላ ሪከርድ፣ የመሐመድ ሳላ ልዩ ሪከርድን እናወሳና አንድ ጠንካራ የአጨዋወት ዘዴ ከሊቨርፑል አስተውለናል። በስድስቱ ግቦች ውስጥ አራት ተጫዋቾች በቀጥታ ግብ ላይ መሳተፋቸው፣ ዲያዝ ሁለት፣ መሐመድ ሳላህ ሁለት፣ ሳቦዝላይና ማካሊስተር አንዳንድ። የግብ አማራጮች በተለያዩ ተጫዋቾች የሚገኙበት መንገድ ለአንድ ቡድን በተወሰኑ የፊት ለፊት ተጫዋቾች ላይ ጥገኛ እንዳይሆን በር ይከፍታል። አብዲና ፓቻ ነን። አድማጮች እንደምን አላችሁ? ጨዋታው እንደተመለከታችሁት በተለይ ደግሞ የ11 ሰዓቱ ጨዋታ አራት ጨዋታና ሶስት ጨዋታ በተመሳሳይ ሰዓት መደረጉ የቼልሲ ደጋፊዎች ለብቻ፣ የማንቸስተር ደጋፊዎች ለብቻ እንዲያዩ ተደርጓል። እኛም እናንተ ጋር ውጤቱን በአፋጣኝ ፕሮግራም ሰርተን እንዳንመጣ ያደረገን በመጀመሪያው ፕሮግራም የማንቸስተር ዩናይትድን ካየን በኋላ ለዘገባ የቼልሲንም ማየት ስላለብን በተለይ ፓቻ ሙሉ 90 ደቂቃውን እንደገና በማስተዋል እናንተ ጋር መምጣት ያለበትን ጊዜና ሰዓት በተወሰነ ደረጃ እንዳባክን እናውቃለን። ይህን ፕሮግራም ለእናንተ ስናደርስ እንደ ሌሎች ፕሮግራሞች ሳይሆን ጨዋታዎቹ ከተጠናቀቁ በኋላ በራሳችን ዝግጅት አድርገን ከቤተሰብ ጋር እራት በልተን ማየት ያለበትን ማስታወሻ ያለፉ ታሪኮችን ወደኋላ እንዲሁም ከፈረንጆቹ ከታይምስና ከቴሌግራም ከተለያዩ ከቴሌግራፍ ከተለያዩ ዓለም አቀፍ ዜናዎች ደግሞ ፓቻ ዜና ይጨምቅና እሱ ካለቀ በኋላ ሌሊቱን ነው የምንቀመጠው። በርካታ አድማጮች በትላንትናው ዕለት የሰራናቸውን አራትና አምስት ፕሮግራም በተለይ ፓቻ ምሽት 5:30 አካባቢ መቅረጽ ጀምሮ ንጋት 1 ሰዓት አካባቢ ነው እረፍት ያደረገው። ይህ ለአድማጮች የምናደርሰው ዜና እኛም እንግዲህ ፓቻ በተለይ ስራዬ ብሎ የያዘው ፕሮግራም በመሆኑ እጅግ በጣም ስራው ላይ ትኩረት አድርጎ ነው የሚሰራው። እጅግ በጣም አድካሚ ነው። ቀን ቢሆን መቀመጥ ብዙም አይከብድም። ሌሊት ግን በዛ ድቅድቅ ጨለማ ማብራት ይጠፋል፣ ንፋስ አለ፣ የቤተሰብም አንዳንድ እንግዲህ መውጣት መግባት አለ። ያንን ሁሉ ተቆጣጥሮ በዚህ እድሜው ሌሊቱን ይቀመጣል። እኔ በምችለው አጠር ያለች ፕሮግራም ሰርቼ ያው ማረፍ ስላለብኝ በዚህ እድሜ ወደ እረፍት እሄዳለሁ። ፓቻ ሌሊቱን ይቀመጣል። ይሄን ተረድታችሁ አድናቆታችሁን ምስጋናችሁን ላቀረባችሁ ሁሉ እኛም መርጣችሁ ፈቅዳችሁ ለይታችሁ ስለምሰሙን ከልብ ከልብ እናመሰግናለን። አሁን የሊቨርፑልን ፕሮግራም ፓቻ ይሰራና ይህ ፕሮግራም እንደተጠናቀቀ ማንቸስተር ዩናይትድ ያጋጠመው ሽንፈት ብዙዎቹ አሞሪምን በመውቀስ ቡድኑ ጥገናዊ ለውጡ አለመጠናቀቁ፣ በጥር ወር ደግሞ አሞሪም የሚፈልጉትን ተጫዋች አምጥተው ሌሎችን እንዲሸኙ እሱ ላይ ነው ያተኮርነው። ዓለም ሚዲያ በሙሉ የሚያተኩረው የማንቸስተር ዩናይትድን ይሄ አስከፊ የኦልትራፎርድን ሽንፈት ነው። ኢራዮላን ማን ያመስግነው? ማን ያድንቀው? ማንቸስተር ሲቲን፣ አርሴናልን፣ ማንቸስተር ዩናይትድን በአሳማኝ ሁኔታ ያሸነፈው ኢራኦላ ከስፔን ከመጣ በኋላ አምና ስለሱ ብዙ ፕሮግራሞችን ሰርተናል። ጊዜ ያላችሁ ባካችሁ ወይም ደግሞ ፓቻ እንደገና የቀረበ ወይም እንደገና ያዘጋጀ ነው ብለን reload አድርገን እንደገና እናንተ ጋር እናቀርባለን ስለ ኢራኦላ። አድማጮች፣ በቅርቡ ቶትናምን ወይም ደግሞ አንድ እኛ ማንጠረጥረውን ትልቅ ቡድን ይዞ የምናየው ይሆናል። ማድሪድ ለሱ ክፍትም ሊሆን ይችላል። ቶትናምም ክፍት ነው። ትላልቅ ቡድኖችን በዚህ አንድ ዓመት መያዙ አይቀርም። አምናም ስንል ነበር። ስለዚህ አሞሪምን ከመውቀስ ኢራዮላንም ማወደስ በተወሰነ ደረጃ ያስፈልጋል የሚል ፕሮግራም እንሰራለን። ፓቻ ይመጣል ከእናንተ ጋር። ቼልሲ አንገብጋቢ 2 ነጥብ ጥሏል። አንገብጋቢ እንደ ኤቨርተን አይነቱ ቡድን አርሴናል ላይ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል ላይ በር ዘግቶ 1 ነጥብ ተቀብሎ በታች ከሱ ጋር በመደዳው ነው ያሉት እነ ሳውዛምፕተን፣ ኢፕስዊችን በማሸነፍ ከወራጅ ቀጠና ለመውጣት አቅዶ አዲሱን ዓመት የጀመረ ቡድን ይመስላል። ባለፉት ሳምንታት ከአርሴናል አስቸጋሪ ነጥብ አንዲት ሙከራ ሳያስሞክር አንድ ጣፋጭ ነጥብ ወስዷል። ትናንትና ደግሞ 11 ሰዓት ላይ ከቼልሲ እንዲሁ አንድ ነጥብ ወስዷል። እሱም ፕሮግራም በተመለከተ ፓቻ አንድ ፕሮግራም ይዞላችሁ ይመጣል። እናንተ ለእኛ like ማድረግ፣ በቴሌግራም ቻናላችን ሚዲያ ግሩፕ አብዲራዋ የሚለውን join በማድረግ፣ በውጭ ሀገር ያላችሁ ደግሞ እንደዚህ ሌሊቱን ሙሉ በከፍተኛ ድካምና ልፋት ለሚዘጋጀው ፕሮግራም ቴክኖሎጂው ይፈቅዳል፣ ጊዜው ይፈቅዳል፣ ዩቲዩብ ይፈቅዳል። ኢትዮጵያ ውስጥ ያሉ አድማጮቻችን ይሄ ነገር የሚቻል ቢሆን ምን ያህል ድጋፍ እንደሚያደርጉ እናውቃለን። ነገር ግን በዩቲዩብ ሕግ የዩቲዩብ ማስታወቂያዎችና ፕሮግራሞች ማይሄዱበት አካባቢ እንደዚህ አይነት ነገሮች የሉም። ሁለተኛ የምንገበያይበት የዶላር፣ የዩሮና የፓውንድ በሀገራችንም ስለማይፈቀድ ለዩቲዩብ ድጋፍ ለማድረግ ደግሞ እነዚህ የውጭ ምንዛሪዎች ያስፈልጋሉ። በውጭ ሀገር የምትኖሩ ኢትዮጵያውያን የፕሮግራማችን አድማጮች እንግዲህ ለፕሮግራማችን ብቻ ሳይሆን ከ8 ሰዓት በላይ ሌሊቱን ተቀምጦ edit አድርጎ፣ ኤክስፖርት አድርጎ፣ download አድርጎ፣ upload አድርጎ።
እንደገና መልቀቁ ራሱ አንዱን ፕሮግራም ለመልቀቅ 2 ሰዓት ከ30፣ 2 ሰዓት ከ40 ይፈጃል። ይህንን ሁሉ ፕሮግራም እናንተ ጋር ለማድረስ በእጅጉ እየጣርን ነው የምንገኘው፣ በተለይ ፓቻ። ስለዚህ በ super chat፣ በ super sticker እንዲሁም ደግሞ በ super thanks እንደተለመደው ድጋፍ እንድታደርጉ በግልጽ እንጠይቃለን። You will never walk alone። Football is our language፣ Liverpool is our nation። ስድስት ግብ የተቆጠረበት፣ ሶስት ግብ ያስቆጠሩበት የዘጠኝ ግቦች ልዩ ትዕይንት ዋይት ሃርት ሌን። ሊቨርፑሎች እውነተኛ የዋንጫ ተወዳዳሪም ይመስላሉ። ወደ አስደንጋጩ 5-1 በነበሩበት ጊዜ 5-2 በሆኑ ጊዜ ባለፈው ቀን ከኋላ የተነሱበትን የተደረደሩበትን ሁኔታ ስናይ አብዛኛው የሊቨርፑል ደጋፊ ስጋት ውስጥ ገብቷል። ይህ ለምን ሆነ ብሎ መመርመር እንደ አሰልጣኝ፣ እንደ coaching staff ና እንደ ሊቨርፑል ደጋፊ በጥንቃቄ ማየት ያስፈልጋል። ሞሪኖ ስድስት አግብቶ የገባበት አንድ ወይ ሁለት ግብ እሷን ጆን ቴሪን፣ የስፔኑ የፖርቱጋሉን ካርቫዮ እንዲሁም ፔሬራን፣ ከዛ በኋላ ደግሞ ብሪጅ እነሱን ጠርቶ እና አሽሊ ኮልን ጭምር ጠርቶ በ preview ያገቡትን አጥቂዎች እነ ሮበንን ከማወደስ ይልቅ ተከላካዮችን ምን ነበር ችግሩ ብሎ በጥልቀት ይመረምራል። ለዚህ ነው ሞሪኖ ላይ ማግባት የሚቸግረው። ማስቆጠር ይቻላል፣ ከተቆጠረብህ ግን በፍጹም ማንሰራራት አትችልም የሚል principle አለው። የሶስት ግቦች ችግር ወደፊት ጣጣ እንዳያመጣ ሊጠና ይገባል እንላለን። በተለይ በሀገራችን የማንቸስተር ዩናይትድ መሸነፍ፣ የማንቸስተር ሲቲ መሸነፍ፣ የቼልሲ ነጥብ መጣል በአርሴናሎቹ ቤት እጅግ በጣም ከፍተኛ ደስታ ፈጥሮ የሊቨርፑል ነጥብ መጣል በጉጉት ሲጠበቅ ነበር። ይህን የታዘብነው በቤተሰቦቻችን በአካባቢያችን ያሉ የአርሴናል ደጋፊዎች ጨዋታው በተጀመረ ጊዜ ያላቸውን ጉጉት አይተናል። ጉጉቱ እግር ኳሳዊ ነው። በዚህ መልክ ፉክክሩ እየነጠረ እየጠበቀ ሲሄድ አስገራሚ ውድድር እናያለን። የሁለት የሶስት ቡድኖች ሩጫ ብቻም ከሆነ ፕሪሚየር ሊጉ እንደ ስኮትላንድ ሊግ ስለሚሆን ውበትና ይዘቱ እንደ ወትሮ ጣፋጭ አይሆንም። አምናም ለዚህ ነው በማንቸስተር ሲቲ፣ በሊቨርፑልና በአርሴናል ነበር። መጨረሻ ቀሪዎቹን ጨዋታዎች ሁለቱ ቡድኖች በሁለቱ ስፔናውያን ብቻ የተደረገው ውድድር በሁለቱ መሃል ነው እንግዲህ two horse race የተባለው፣ የሁለት ፈረሶች ግልቢያ የተባለው። አሁን ግን ቼልሲ አለ፣ አርሴናል አለ፣ ሊቨርፑል አለ። ሁሉም ነጥብ ሲያንጠባጥቡ አርሴናሎች ቁልቁል ወደ ታች የጣሉትን ማንቸስተር ዩናይትድና ማንቸስተር ሲቲን ቁልቁል እያዩ ወደ ላይ ደግሞ የቼልሲን መጣል እየናፈቁ ቼልሲ ጥሏል። እንዲሁም ደግሞ ሊቨርፑልን ሲጓጉ ሊቨርፑል ለደጋፊው ደስታ ለሚቃወሙትም ሐዘን እና ትካዜ የሚጥል አስገራሚ ውጤት አምጥቷል። እግር ኳስ እንዲህ ከፍ ዝቅ ባለ ሁኔታ ሲቀጥል ውበት አለው። ፓቻ ከእናንተ ጋር ይቀጥላል። መሐመድ ሳላህ ለማመን ለማመን የሚያስቸግር ከቴሪ ኤንሪ በጨዋታ ቁጥር አንሶ የቴሪ ኤንሪን ሪከርድ ምሽት ላይ ተጋርቶ እኩል ሆኖ ትከሻ ተለካክተዋል። መሐመድ ሳላህ ገና በርካታ ግቦችን ያስቆጥራል። አንድ ፍጥነቱ፣ ሁለት በ team ኡ ያለው inspired የሆነበት መንገድ፣ ሶስት ከኮንትራቱ ጋር ያለው positive ነገር፣ አራት የጤንነቱ ጉዳይ አስተማማኝ መሆን። የሰይጣን ጆሮ አይስማ ነው የምንለው። እንግዲህ እነዚህንና አስገራሚ የሊቨርፑል ሪከርዶች፣ የላቲን አሜሪካው የማይሰለች ድካም አልባው፣ በተለይ አምናና ካቻምና ሲያባክን የነበረው ዲያዝ ዘንድሮ የጎል መስመሩን አግኝተዋል። በእግር፣ በጭንቅላት፣ በታፋው፣ በ dive፣ በፎርቢች ከተለያየ ቦታ በማባከን የሚወቀሰው ዲያዝ የግብ ብልቱን አግኝቶ any touch አደጋ የሚፈጥር ሆኗል። ስለሱም እናነሳለን። ማካሊስተርም ከቅጣት ተመልሶ ግብ አስቆጥሯል። ሳቦዝላ የሊቨርፑሉ ካካ መልከ መልካሙ የሃንጋሪው አምበል ጓደኛውን በቅርቡ ወደ አንፊልድ እንደሚያመጣ እርግጠኛ ሆነን እነግራቸዋለን። ማን ነው? ፓቻ ይነግራቸዋል። ኬርኬዝ የተባለው የቦርማውዝ የግራ ተመላላሽ መልከ መልካሙ እጅግ በጣም የኳስ መረዳት አቅም ያለው ልጅ ጓደኛውን ወደ ሊቨርፑል ሊያመጣው ይችላል። አብዲና ፓቻነን በአብዲ ራዋ ቲዩብ። ሌሊቱ እጅግ በጣም ድቅድቅ ሆኖ በወላይታ አካባቢ የአየር ሁኔታው ሞቃታማ ነው። ድካም አለ፣ መድኃኒት አለ፣ እረፍት ያስፈልጋል። እናንተ ከወጣቱ ፓቻ ጋር መልካም ቆይታ እንድታደርጉ እየጠየቅኩ እኔ ወደ መኝታዬ፣ ፓቻ ወደ ማይኩ። መልካም ቆይታ እንዲሆን በጥንቃቄ የተሞሉ ምርጥ መረጃዎች ይደርሳችኋል። እናንተ like ማድረጉን እንዳትረሱ። መልካም ቆይታ ከልጃችን ከፓቻ ጋር። እኔ ተሰናበትኩ። ፓቻ መቀጠል ትችላለህ። ደህና እደር።
እሺ፣ እንደምን ቆያችሁ አድማጮቻችን። ሊቨርፑል በዋይት ሃርት ሌን 6-3 ማሸነፉን ተከትሎ በሊጉ አናት ላይ ያለውን የነጥብ ልዩነት ከተከታዩ ቼልሲ በ4 ነጥብ፣ ሶስተኛ ደረጃ ላይ ከሚገኘው አርሴናል በ6 ነጥብ፣ እንዲሁም አራተኛ ደረጃ ላይ ከሚገኘው ኖቲንግሃም ፎረስት በ8 ነጥብ፣ አምስተኛ ደረጃ ላይ ከሚገኘው ቦርማውዝ በ11 ነጥብ፣ በተመሳሳይ ስድስተኛ ደረጃ ላይ ከሚገኘውም አስቶን ቪላ እንዲሁም በተመሳሳይ ነጥብ ከአምናው ሻምፒዮን ማንቸስተር ሲቲ፣ ሰባተኛ ደረጃ ላይ ከተቀመጠው ሲቲ ደግሞ በ12 ነጥብ አንድ ቀሪ ጨዋታ ያለው ነጥቡን ያሰፋበት ልዩ የዋይት ሃርት ሌን ምሽት ነበር። ቀዮቹ እንግዲህ በፈረንጆቹ ገና ወቅት በሊጉ አናት ላይ በመቀመጥ በፕሪሚየር ሊጉ ታሪክ አዲስ ሪከርድ አስመዝግበዋል። 21 ጊዜ የሊጉ አናት ላይ በመቀመጥ በፕሪሚየር ሊጉ ብቸኛ ክለብ ሆነዋል። ከነዚህም ውስጥ ደግሞ 11 ጊዜ ሊጉን በማንሳት ብቸኛ ክለብ ሆነው ይጠቀሳሉ። የቀዮቹ ጉዞ በአርኔ ስሎት ውስጥ በመጀመሪያ የውድድር ዓመት በተሳካ ሁኔታ እየዘለቀ ነው የሚገኘው። በሁሉም ውድድሮች እስካሁን ካደረጓቸው 25 ጨዋታዎች ውስጥ 21ዱን በማሸነፍ፣ በሶስቱ አቻ በመለያየት፣ አንድ ጨዋታ ብቻ በኖቲንግሃም ፎረስት በአንፊልድ ሽንፈት አስተናግደው በ39 ነጥብ ሊጉን እንዲሁም በ18 ነጥብ የሻምፒዮንስ ሊግ ደረጃ በመሪነት የመጀመሪያ ዙር በፈረንጆች አዲስ ዓመት በፊት በሁለቱ ታላላቅ ውድድሮች ላይ መሪ ሆነው አጠናቋል ማለት ነው። ይሄ ለሊቨርፑል ደጋፊዎች በተለይ በአርኔ ስሎት ውስጥ የመጀመሪያ የውድድር ዓመት አጀማመር ከነበረው ስጋት ቡድኑ ተላቆ አሁን ላይ ስለ ዋንጫ ማሰብ የጀመረበት ነው። የሊጉ ግማሽ በሚባል ደረጃ በሁሉም ክለቦች መካከል የተደረገውን ጨዋታ ስንመለከት 17 ጨዋታ ተደርጓል። ሊቨርፑል 16 ጨዋታ ነው ያደረገው። አንድ ቀሪ ጨዋታ እያለው በ39 ነጥብ የሊጉ አናት ላይ መቀመጥ በአርኔ ስሎት ውስጥ ያልተጠበቀ ውጤት ነው። ቡድኑ እንግዲህ የተሳካ ጊዜ በስሎት ውስጥ እያሳለፈ ነው የሚገኘው። ይሄ ለሊቨርፑሎች ልዩ ልዩ የውድድር ዓመት ሆኗል። እስካሁን ድረስ ባለው እንግዲህ ውጤታማ ጉዞ እንደዘለቀ ነው። ሊቨርፑል 12 የሊግ ጨዋታዎችን አሸንፏል። ሶስት አቻ ሲወጣ አንድ ጊዜ ብቻ ነው የተሸነፈው። በአማካይ ከጨዋታ ከየትኛውም ቡድን በላይ 2.31 ነጥቦችን ያሳካል። በአማካይ ደግሞ በጨዋታ አንድ ግብ ብቻ ያስተናግዳል። ሰባት ጨዋታዎች ላይ ግብ ያላስተናገደ ብቸኛ ቡድን ነው። በአማካይ በጨዋታ ትላልቅ እድሎችን በመፍጠር የመጀመሪያ ቡድን ነው። 3.06 እድሎችን ይፈጥራል። እንዲሁም ከሜዳ ውጪ ሊቨርፑል በርካታ ጨዋታ በማሸነፍና ምንም ሽንፈት ባለማስተናገድ ብቸኛ ቡድን ሆኖ በአዲስ ሪከርድ የፈረንጆችን አዲሱን ዓመት ለመቀበል ዝግጅታቸውን ሊቨርፑሎች አጠናቋል። 21 ንጹህ ግብ አላቸው። አንድ ቀሪ ጨዋታ ያለው ቡድኑ በስሎት ውስጥ የተሳካ ጊዜ ማድረጉን ቀጥሏል። አርኔ ስሎት በታሪክ በእንግሊዝ ፕሪሚየር ሊግ አራተኛው አሰልጣኝ ሆነዋል። በመጀመሪያ 16 ጨዋታ በተለይ በ17ኛ ዙር 16ኛ ጨዋታ ላይ 39 ነጥብ የደረሰ ብቸኛ አሰልጣኝ፣ በ17 ጨዋታዎች ታሳቢ ተደርጎ ደግሞ ከአንቶኒዮ ኮንቴ ከተለያዩ ያለፉ አሰልጣኞች በመቀጠል በሊጉ ውጤታማ አሰልጣኝ ሆነው አራተኛ ደረጃ ላይ ተቀምጠዋል። ጨዋታው እንዴት ነበር? ሊቨርፑል ጨዋታውን በምን አይነት መንገድ ነበር? ከመጀመሪያው 45 እና ሁለተኛው 45 የነበረው ሊቨርፑል በተለይ የአርኔ ስሎት ከጨዋታው በኋላ የሰጡትን መግለጫ ላዳመጠ የትናንትናውን ጨዋታ ሙሉ በሙሉ የገለጹበት ነው። የመጀመሪያ አንድ ሰዓት በጨዋታው እኛ አቅደን አስበን ይዘን የመጣነውን 100% በመተግበር ውጤታማ ሆነናል። ለዛም ነው ሊቨርፑል 5-1 መምራት የቻለው። የተወሰኑ ክፍተቶች ከዛም በኋላ ሁለት ግቦችን እንድናስተናግድ ዋጋ አስከፍሎናል። ነገር ግን የመጀመሪያ አንድ ሰዓት ለሊቨርፑል ፍጹም የበላይ የነበርንበት፣ ልዩ የነበርንበት የጨዋታ ክፍለ ጊዜ ነበር የሚል አስተያየት ሰጥተዋል። እና ሊቨርፑል 5-1 እስከመራበት ድረስ የነበረው ቅንጅትና የጨዋታ ብልጫ የሚያስገርም ነው። በዘንድሮ የውድድር ዓመት ቡድኑ በሁለቱም 45 የተለያየ 3-3 ግብ ሲያስቆጥር ይሄ ለመጀመሪያ ጊዜ ነው። ግቦችን ያስቆጠሩ ተጫዋቾች ደግሞ ከግብ ጋር ያላቸው ግንኙነት፣ በተለይ የመሐመድ ሳላ ሪከርድ ከሳምንት ሳምንት ከፍ እያለ በፕሪሚየር ሊጉ አዳዲስ ታሪክ፣ አዳዲስ ሪከርዶችን እየሰበረ ታሪካዊ ጉዞውን እንደቀጠለ ነው። ሊቨርፑል እንግዲህ በጨዋታው የመጀመሪያ 15 ደቂቃ ውስጥ በመሐመድ ሳላ ብቻ አራት ሙከራ ማድረግ ችሏል። የመጀመሪያውን ግብ እስከሚያስቆጥር ድረስ ሊቨርፑሎች አምስት ሙከራዎችን አድርጓል። በተጋጣሚ የመጫወቻ ክልል ውስጥ በመጀመሪያ 20 ደቂቃ ውስጥ 16 ኳስ መንካት ችሏል። ቶትናም አንድ ኳስ ነው በሊቨርፑል የመጫወቻ ክልል ውስጥ መንካት የቻለው። ይሄ የሊቨርፑል የፊት መስመር አስፈሪነትን ነው የሚያሳየው። በመጀመሪያ ደረጃ ትናንት የቅድመ ጨዋታ ግምገማ ስናደርግ የሊቨርፑል ደጋፊዎች በርካታ ተከታይ ያላቸው፣ በተለይ ደግሞ በኤክስ ገጽ ላይ ተደማጭ ተነባቢ የሆኑ የሊቨርፑል ደጋፊዎች ጸሐፊ ትላልቅ ቅድመ የጨዋታ አንዳንድ ሀሳቦችን ጥቆማ አድርገው በተለይ በፊት መስመር በኩል የትኛው ጥምረት ቢሆን በዋይት ሃርት ሌን ሊቨርፑል 3 ነጥብ ያገኛል የሚል ጥያቄ አቅርበው ነበር። ከዛም ጋር በተያያዘ ዦታ እንዲሰለፍ 50%፣ ዲያዝ በ false nine ላይ እንዲሰለፍ 48%፣ ቀሪ 2% ነው ዳርዊን ኑኔዝ እንዲሰለፍ ፍንጭ ድምፅ የሰጡት ብለን አንስተን ስንወያይ ነበር። ይህንን ተከትሎ አርኔ ስሎት በዘንድሮ የውድድር ዓመት በትላልቅ ጨዋታዎች ላይ እነዚህን ሶስት ተጫዋቾችን በፊት መስመር ማጣመራቸው እያስመዘገቡ ላሉት ውጤት ከፍተኛ አስተዋጽኦ እንዳለው ይጠቀሳል። በተለይ ሊቨርፑል ማንቸስተር ሲቲን፣ ማንቸስተር ዩናይትድን፣ ቼልሲን፣ ቶትናም፣ ብራይተን፣ አስቶን ቪላን እነዚህ top የሚባሉ ቡድኖችን ያሸነፈበት፣ በሊጉ ከአርሴናል ጋር ብቻ አቻ የተለያየበትን የትላልቅ ቡድኖች የእርስ በርስ ግንኙነት ሪከርዱ በአርኔ ስሎት ውስጥ በአስገራሚ ሁኔታ እንደዘለቀ ነው። የመጀመሪያዋ ግብ ስትቆጠር በክለቡ ከ6 ዓመቱ ጀምሮ በአካዳሚው የቆየ፣ በየርገን ክሎፕ ውስጥ እድል ተሰጥቶት በስተመጨረሻ የዓለማችን ምርጡ fullback እስከመሆን፣ በሊቨርፑል ቤት ደግሞ 86ኛውን ግብ የሆነ ኳስ በሁሉም ውድድሮች ማቀበል የቻለ፣ በፕሪሚየር ሊጉ ደግሞ ከ fullback የምንጊዜውም ከፍተኛ ግብ የሆነ ኳስ ማቀበል የቻለው ትሬንት አሌክሳንደር አርኖልድ በሚታወቅበት ልዩ ቴክኒክ ለኮሎምቢያዊው ሉዊስ ዲያስ ያሻገረውን ኳስ ዲያዝ በ heading አስቆጥሮ ሊቨርፑልን ቀዳሚ አደረገ። ሉዊስ ዲያዝ እንግዲህ ከረጅም ጊዜ በኋላ ነው ለሊቨርፑል የመጀመሪያ ግቡን ሲያስቆጥር። ዲያዝ ከግብ ጋር በተለይ በፕሪሚየር ሊግ ከተገናኘ ረዘም ላለ ጊዜ ሆኗል። በተለይ ተጫዋቹ ይሄ ወደ መሀል ገባ ብሎ እንዲጫወት አሰልጣኙ በሰጡት ሚና ከግብ ጋር ያለው ግንኙነት ለተወሰኑ ጊዜያት ተራርቆ ነበር። አሁን በዋይት ሃርት ሌን በድጋሚ በሁለት ግብ ተመልሷል። የዲያዝ ግብ ግን የምናስታውሰው አንድ አጋጣሚ አለ። ሉዊስ ዲያዝ በትናንትናው ምሽት ያችን heading ማስቆጠሩ አንደኛ በተጠናቀቀው የውድድር ዓመት ተጫዋቹ ያስቆጠራት ግብ ተሽራ በጨዋታው ብቻ ሳይሆን በፕሪሚየር ሊጉ እስከሚጠናቀቅ ድረስ ከፍተኛ መነጋገሪያ ነበር። በዳኝነት ስህተት የተሻረችዋ ግብ። ትናንትና ደግሞ ሉዊስ ዲያስ በአስደናቂ ሁኔታ ሁለት ግቦችን በአስገራሚ አጨራረስ፣ ተጫዋቹ በአጨራረስ ክፍተት ምክንያት ያለፉት ጊዜያትን ሲወቀስ ነበር፣ በተለይ የተጠናቀቀው የውድድር ዓመት። በዘንድሮ የውድድር ዓመት ግን ዲያዝ አባካኝነቱን ቀንሶ ከግብ ጋር ያለው ግንኙነት ፍጹም ከፍ ባለበት መንገድ ነው ግብ ማስቆጠር የቻለው። በተጠናቀቀው የውድድር ዓመት በ51 ጨዋታ ዲያዝ ግብ የሆነ ኳስ አመቻችቶ ያቀበለውና ያስቆጠረው ግብ በድምሩ 18 ነው። በዘንድሮ የውድድር ዓመት ግን ገና በ23 ጨዋታ ዲያዝ በ23 ጨዋታ ነው ሊቨርፑልን በቋሚነት ተሰልፎ ወይም ሜዳ ውስጥ የተገኘበት ጨዋታዎች 23 ናቸው። ሊቨርፑል ካደረገው 25 ጨዋታዎች ውስጥ በ14 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል በ23 ጨዋታ። በፕሪሚየር ሊጉም ጥሩ የግብ ሪከርድን እያስመዘገበ ነው የሚገኘው። ከዚህ ቀደም አንድ ግብ ለማስቆጠር 265 ደቂቃ የሚፈጅበት ዲያዝ አሁን 98 ደቂቃ ነው በአማካይ አንድ ግብ ለማስቆጠር ተጫዋቹ የሚፈጅበት የጨዋታ ክፍለ ጊዜ ማለት ነው። የኳሱ አቀባይ ትሬንት አሌክሳንደር አርኖልድ በጨዋታው 93 ኳሶችን ሲነካ 10 cross በማድረግ በፕሪሚየር ሊጉ ለመጀመሪያ ጊዜ በአርኔ ስሎት ውስጥ በአንድ ጨዋታ አንድ ተጫዋች 10 cross ሲያደርግ ይሄ ለመጀመሪያ ጊዜ ነው። ሊቨርፑል ያልተጠበቀ አዲስ ያጨዋወት መንገድ በተለይ overlap የሚያደርጉ ተከላካዮችን በብዛት ወደ low block ቀረብ እንዲሉ በማድረግ overlap ን ቀንሶ ነው እንግዲህ ከተከላካይ ጀርባ የሚጣሉ ኳሶችን ለመጠቀም የሚሞክረው በዘንድሮ የውድድር ዓመት። ይህንን ተከትሎ ተጫዋቹ cross ወደፊት ገፋ ብሎ መጫወትን እንደ ቀድሞ በአርኖልድ በኩል አንመለከትም። ትናንትና ግን በተሰጠው ነፃነት ፍጹም offensive action ኑ አስገራሚ ነበር። ዘጠኝ የጋራ ኳሶችን ማሸነፍ ሲችል ዘጠኝ ደግሞ possession ኖችን በተመሳሳይ ማሸነፍ ችሏል። ዘጠኝ ጊዜ ወደ ተጋጣሚ የመጫወቻ መስመር ገብቶ መጫወት ችሏል። ሰባት ኳሶችን ከራሱ የመጫወቻ ክልል clear አድርጓል። በጨዋታው ደግሞ አራት ትላልቅ እድሎችን በመፍጠር ሁለተኛ ነው ከመሐመድ ሳላ በመቀጠል። የአርኖልድ የተለየ ምሽት ነበር። ሶስት ኳሶችን intercept በማድረግ የተሳካ ቆይታ ማድረግ ችሏል። ሁለተኛዋን ግብ ያስቆጠረው እንግዲህ አሌክሲስ ማካሊስተር ነው። የዚህ ተጫዋች የ14 ቀናት እረፍት ምን ያክል እንደጠቀመው በሜዳው ላይ የተመለከትነው ነው። ልዩ የነበረ እስከ 60 ደቂቃ ድረስ፣ የተወሰኑ ደቂቃዎች ይቅርታ፣ የጨዋታው ሊቨርፑል አብዛኛውን advantage ከወሰደ በኋላ ነው አሌክሲስ ማካሊስተርን የቀየረው። ነገር ግን የግራውን አማካይ ክፍል ይዞ ለአንዲ ሮበርትሰን ሽፋን እየሰጠ፣ ለኮዲ ጋክፖ through pass ኦችን እያደረገ፣ በተሳካ ሁኔታ የጨዋታው ሚዛን እየጠበቀ ራያን ግራቨንበርክን box to box እንዲጫወት ነፃነት በሚሰጥ ያጨዋወት መንገድ ሚናውን ሲወጣ የነበረው አርጀንቲናዊው ሁለተኛዋን ግብ አስቆጠረ። ወዲያው ነበር የጨዋታው የመጀመሪያ ክፍለ ጊዜ ሊጠናቀቅ አካባቢ ማድሰን በተመሳሳይ በአሌክሲስ ማካሊስተር ላይ foul የሚመስል እንቅስቃሴ ተደርጎ ነው ማድሰን አስቆጥሮ 2-1 ቶትናሞች እንዳደረጉ። በ1 ደቂቃ ከ24 ሰከንድ በኋላ ነው ሊቨርፑል የጨዋታውን ሶስተኛ ጎል ምናልባት በጨዋታው ኮከብ ተጫዋች ለመምረጥ በሚከብድ ደረጃ በተለይ ሊቨርፑል ባለፉት ሶስት ተከታታይ ጨዋታዎች ሁለት የአቻ ውጤት በተመዘገበበት የኒውካስል ከዛን የፉልሃም ጨዋታ በሊጉ ነው ምላችሁ፣ ትናንትና የቶትናም ጨዋታ ላይ ፍጹም ወደ ብቃቱ መመለሱን እያሳየ የሚገኘው፣ ብቃቱን እያስመሰከረ የሚገኘው ዶሚኒክ ሶቦስላይ ሶስተኛዋን ግብ አስቆጠረ። በጨዋታው ኮከብ ተጫዋች ለመምረጥ ከባድ ነበር። የዲያዝ ብቃት፣ የሳላ ብቃት እንዲሁም የዚህ ሃንጋሪያዊ አስተዋጽኦ ፍጹም የተለየ ነው። ስለ ሶቦዝላይ በሊጉ የመጀመሪያ ጨዋታዎች አካባቢ የሚነሳው ትችት በአብዛኛው መልኩ ከሀገራችን ሚዲያም ጀምሮ በተለየ ሁኔታ ተጫዋቹ ላይ የተወሰነ ተጽዕኖ ይደርስበት ነበር። ምንም እንኳን የተለያዩ ያጨዋወት መንገድ ላይ ስሎት ተጫዋቹን ለመሞከር ለመጠቀም ቢያቅዱም በስተመጨረሻ ሶቦዝላይን በበቂ ሁኔታ ከነፃነት ጋር በሁለቱም የመጫወቻ ክፍል በተጋጣሚም በሊቨርፑል የመጫወቻ ክፍል በነፃነት አብዛኛውን space እንዲያገኝ የአሌክሲስ ማካሊስተርን ገፋ ብሎ ከመጫወት ይልቅ ወደ double pivot እንዲቀርብ ማድረጋቸው አሁን ላይ የሶቦዝላይን ትክክለኛ አቅም በሊቨርፑል ቤት እየተመለከትን ነው። አጨራረሱ፣ dribble ኡ፣ በጨዋታው የነበረውን አስተዋጽኦ በተወሰነ መልኩ እስቲ በቁጥር እንመልከት። በጨዋታው 100% የተሳካ tackle ያደረገ ብቸኛ ተጫዋች ነው። በጨዋታው ደግሞ 100% የተሳካ dribble ያደረገ ብቸኛ ተጫዋች ነው። እንዲሁም ዘጠኝ ኳሶችን recover አድርጓል። 11 የጋራ ኳሶች ላይ ተገናኝቶ 10ሩን አሸንፏል። የመጀመሪያና ብቸኛ ተጫዋች ነው። አራት ኳሶችን ልክ እንደ ትሬንት አሌክሳንደር አርኖልድ ትላልቅ እድሎችን ፈጥሯል። በጨዋታው አንድ ግብ የሆነ ኳስ ለመሐመድ ሳላህ በግሩም በሚታወቅበት touch አርቢ ሌፕዚግ እያለ የምናውቀው ሃንጋሪያዊው አጥቂ፣ የአማካይ አጥቂ አመቻችቶ ያቀበለበት መንገድ ከሱ የሚጠበቅ quality ነበርና ሶቦዝላይ የጨዋታው ትልቁ ልዩነት energy የነበረ የቶትናም አማካዮች የሊቨርፑልን አማካይ ክፍል ለመብለጥ የተቸገሩት የሶቦዝላይ energy እና ፍጹም የእግር ኳስ ክህሎት የታገዘበት እንቅስቃሴ የጨዋታውን ሚዛን ወደ ሊቨርፑል ከፍ እንዲል ያደረገ ነበር። ይህንን ተከትሎ ታዲያ ሊቨርፑል የመጀመሪያውን 45 በ3-1 ልዩነት ነው ወደ መልበሻ ቤት መግባት የቻሉት። ሁለተኛው 45 እንደተጀመረ ነው እንግዲህ የሊቨርፑል ማጥቃት ከመጀመሪያው 45 ትኩረት ያለው፣ በአጨራረስ በኩል ምንም አይነት ምሕረት የሌለሽ እንቅስቃሴ በማድረግ ሊቨርፑሎች በመሐመድ ሳላህ 54ኛና 61ኛ ግብ መሪነታቸውን ወደ 5-1 ማስፋት የቻሉት። እነዚህ ሁለት ግቦችና ለዶሚኒክ ሶቦዝላይ ሳላ ያቀበለው ኳስ በፕሪሚየር ሊጉ ያልተመዘገበ፣ ያልታየ፣ ያልታሰበ አዲስ ሪከርድ በፕሪሚየር ሊጉ ታሪክ መዝገብ ላይ ተመዝግቧል። በመሐመድ ሳላ አማካኝነት ከፈረንጆቹ አዲስ ዓመት በፊት በ December ወር ድረስ የትኛውም ተጫዋች ከ10 በላይ ግብና ከ10 በላይ ግብ የሆነ ኳስ በአንድ calendar የውድድር ዓመት አመቻችቶ አቀብሎ አያውቅም። የመጀመሪያና ብቸኛ ተጫዋች በፕሪሚየር ሊግ ታሪክ ከውድድሩ መጀመሪያ አንስቶ እስከ ፈረንጆች January ድረስ መግቢያ እስከ December ወር ድረስ እንዲህ አይነት ታሪክ በፕሪሚየር ሊጉ ያስመዘገበ ተጫዋች የለም። ሳላህ የፕሪሚየር ሊጉ ኮከብ ጎል አግቢ መሆኑን ከኤርሊንግ ሃላንድ በመብለጥ በ15 ግብ እንዲሁም ግብ የሆነ ኳስ አመቻችቶ በማቀበል ከአርሴናሉ ቡካዮ ሳካ ጋር እኩል ነበሩ። 10 10 ኳስ፣ 10 እና 9 ግብ የሆነ ኳስ አመቻችቶ በማቀበል አሁን መሐመድ ሳላህ እንግዲህ 11 ግብ የሆኑ ኳሶችን በማቀበል 15 ግብ በማስቆጠር 26 ግብ ላይ ቀጥተኛ ተሳትፎ ያደረገ በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ሆኖ ተመዝግቧል። እስቲ 2024 2025 የመሐመድ ሳላ ሪከርድ እና የሊቨርፑል ቤት የሳላ አስተዋጽኦ ምን ይመስላል? ተጫዋቹ እንግዲህ በፕሪሚየር ሊግ ብቻ 15 ግብ አስቆጥሯል። 11 ግብ የሆነ ኳስ ማቀበል ችሏል። በሁሉም ውድድሮች ደግሞ 33 ግብ ላይ ቀጥተኛ ተሳትፎ አድርጓል። 33 ግብ። ይህ ተጫዋች እንግዲህ 32 ዓመቱ ነው። የኮንትራቱ ማብቂያ ላይ ነው የሚገኘው። ነገር ግን ሳላን በዚህ ደረጃ በዘንድሮ የውድድር ዓመት የጠበቀ አለ ወይ ነው አሁን ትልቁ ጥያቄ። የመሐመድ ሳላ ሪከርድ ከጊዜ ወደ ጊዜ ከፍ እያለ ከፍ እያለ አሁን ላይ ተጫዋቹን ከየትኛውም የዓለማችን አምስቱ ትላልቅ ሊጎች ውስጥ በዚህን ሰዓት የሚፎካከር በታጣለት ደረጃ ከፍ ብሎ እየተጓዘ ነው የሚገኘው። በአንድ የውድድር ዓመት ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ በማቀበል በአምስቱ ትላልቅ ሊጎች በስምንት ጨዋታ ላይ እንዲህ አይነት ሪከርድ በማስመዝገብ በዘንድሮ የውድድር ዓመት ብቸኛ ተጫዋች ነው። ግብም አስቆጥሮ ግብ የሆነ ኳስም አመቻችቶ በማቀበል ሳላ ባለፉት 9 የፕሪሚየር ሊግ ጨዋታዎች ላይ፣ በሁሉም ባለፉት 9 ጨዋታዎች ላይ ግብ ወይም ግብ የሆነ ኳስ አመቻችቶ ያቀብላል። ከቼልሲ ጋር ግብ አስቆጥሯል። ግብ የሆነ ኳስ አመቻችቶ ሲያቀብል ከአርሴናል እና ከብራይተን ጋር በተከታታይ ግብ አስቆጠረ። ከቪላ ጋር ግብ ሲያስቆጥር ግብ የሆነ ኳስ አመቻችቶ ማቀበል ችሏል። ከሳውዝሃምፕተን ጋር ሁለት ግብ አስቆጠረ። ከሲቲ ጋር አንድ ግብ ሲያስቆጥር አንድ ግብ የሆነ ኳስ አመቻችቶ ማቀበል ችሏል። ከኒውካስል ጋር ሁለት ግብ ሲያስቆጥር አንድ ግብ የሆነ ኳስ አመቻችቶ አቀብሏል። ከፉልሃም ጋር በተመሳሳይ አንድ ግብ የሆኑ ኳስ ሲያቀብል ትናንት ምሽት እንዳያችሁት ከቶትንሃም ጋር ግብ የሆነ ኳስ አቀብሎ ሁለት ግብ ማስቆጠር ችሏል። የሳላ ሪከርድ እና የሊቨርፑል ቤት ውጤታማ ጉዞ ከፍ ባለ ሁኔታ እንደዘለቀ ነው። የዘንድሮ የውድድር ዓመት ሳላን በተለያየ የእግር ኳስ መለኪያ ስንመለከት በሊጉ በርካታ ግብ ያስቆጠረ፣ በርካታ ግብ የሆነ ኳስ አመቻችቶ ያቀበለ፣ በድምሩም በርካታ ግቦች ላይ ተሳታፊ የሆነ፣ በኤክስጂ ደግሞ ከፍተኛ ግብ የሆነ ኤክስጂ ያስመዘገበ እንዲሁም ከፍተኛ ግብ የሆነ ኳስ የማቀበል ኤክስጂን ያስመዘገበ ብቸኛ ተጫዋች ነው። 16.08 በቀጥታ ግብ ላይ ያለው ኤክስጂ ነው የመሐመድ ሳላ። እንዲሁም በተጋጣሚ የመጫወቻ ክልል ውስጥ በርካታ ኳስ በመንካት የሊጉ ብቸኛ ተጫዋች ነው። 161 ኳስ በመንካትና በፕሪሚየር ሊጉ አሁን ላይ ከሚገኙ ተጫዋቾች ግብ ላይ ተሳታፊ የሆኑ፣ በፕሪሚየር ሊግ እያሳዩ ከሚገኙት ብቃት መነሻ በማድረግ በተሰጠው rate ብቸኛ ተጫዋች ነው። 9.1 rate ያገኘ እስካሁን ድረስ በውድድር ዓመቱ። ከቀናት በፊት አይታችሁ ከሆነ የደጋፊዎች ማህበር የፕሪሚየር ሊጉ የዓመቱ ኮከብ ተጫዋች ተብሏል። የፕሪሚየር ሊጉ ደግሞ ዋና የዓመቱ ኮከብ ተጫዋች እጩ ውስጥ የመጀመሪያ ተቀዳሚ ተጫዋች ነው። በዚህን ሰዓት ደግሞ ሳላ 67% በድምፅ ብልጫ የግማሽ የውድድር ዓመት የዓመቱ ኮከብ ለመባል 67% ድምፅ አግኝቷል። ከተከታዩ ተጫዋች እንኳን በ42% ከፍ ይላል ማለት ነው። ይሄ የሳላ ተጽዕኖ እንግዲህ የሊቨርፑል ኃላፊዎችና ስራ አስኪያጆች እንዲሁ እየተመለከቱ ተጫዋቹን በነፃ የሚያጡ ከሆነ ሳላን በምን ሊተኩ ይሆን የሚለው እንግዲህ ከወዲሁ ትልቅ assignment ይሆናል። ምንም እንኳን እየወጡ ባሉ መረጃዎች 100% የተረጋገጠ ነገር ባናገኝም ሳላና ቫንዳይክ በአስተማማኝ ሁኔታ ኮንትራታቸው መጠናቀቁን ነው ዘገባዎች የሚያሳዩት። ሁለቱም ተጫዋቾች እንደፈረሙ ነው ጥቆማዎች የሚወጡት። ግን እስካሁን ከሊቨርፑልም ሆነ ከውስጥ አዋቂዎች የተሰጠ ማረጋገጫ ባይሆንም አንድ በተለይ የጂሚ ካራገር በ Monday Night Football ም በተለያዩ ተጋብዞ በቀረበበት ፕሮግራሞች ላይ የሚናገረውን መነሻ በማድረግ በተለይ በሳላና በቫንዳይክ በኩል ጥርጣሬ የለኝም፣ የመቆየታቸው ጉዳይ እርግጥ ነው ብሎ በተደጋጋሚ ሲናገር ነበር። የአርኖልድ ጉዳይ ነው ያለየውና መነጋጋሪነቱ አነጋጋሪ መሆኑን የቀጠለው እንጂ የሁለቱ senior ተጫዋቾች ቆይታ አሁን ላይ እየተረጋገጠ የመጣ ይመስላል። ሳላ በፕሪሚየር ሊጉ በሊቨርፑል ቤት በነበረው ቆይታ 373 ጨዋታዎችን አድርጓል። 229 ግብ በማስቆጠር በሊቨርፑል የምንጊዜም አራተኛ ከፍተኛ ግብ አስቆጣሪ ደረጃን መያዝ ችሏል። ነገር ግን ሳላ በ373 ጨዋታዎች ውስጥ 229 ግብ ብቻ ሳይሆን 103 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ቴሪ ሄነሪ በ377 ጨዋታ 228 ግብና 93 assist ነው ማድረግ የቻለው። ሳላ በሁለቱም ቁጥር ከምን ጊዜ ምርጡ የአርሴናል አጥቂ ሄነሪም ጭምር የተሻለበት ወቅት ነው ማለት ነው። ሳላ ላለፉት 6 የውድድር ዓመት በሊቨርፑል ቤት ከነበረባቸው የውድድር ዓመታት ውስጥ በስድስቱ የውድድር ዓመት ያስመዘገበው ሪከርድ ግን በታሪክ መዝገብ ላይ በፕሪሚየር ሊጉ አዲስ ሪከርድ አስመዝግቧል። በመጀመሪያ የውድድር ዓመቱ 32 ግብና 10 ግብ የሆነ ኳስ አመቻችቶ በማቀበል፣ በሁለተኛ የውድድር ዓመት በሊቨርፑል ቤት ደግሞ 19 ግብና 10 ግብ የሆነ ኳስ፣ እንዲሁም በቀጣዩ የውድድር ዓመት 23 ግብ 13 ግብ የሆነ ኳስ፣ በተጨማሪም 2022 2023 ላይ 19 ግብ 22 ግብ 12 ግብ የሆኑ ኳሶችን በማቀበል፣ በተጠናቀቀው የውድድር ዓመት ደግሞ ሳላ 3 ወር ተጎድቶ ከሊቨርፑል በውድድር ዓመቱ ሊቨርፑል ካደረጋቸው ጨዋታዎች ውስጥ 37% ጨዋታ አምልጦት 18 ግብ በፕሪሚየር ሊጉ ብቻ ነው። ይሄን stat ምነግራችሁ በሁሉም ውድድር አይደለም፣ በፕሪሚየር ሊጉ ብቻ 18 ግብ 10 ግብ የሆነ ኳስ አቀብሏል። ገና ፕሪሚየር ሊጉ 16 ጨዋታ ላይ ያለ ግን ሳላ ከየትኛውም ጊዜ በላይ 15 ግብ 11 ግብ የሆነ ኳስ በዚህን ሰዓት አመቻችቶ ማቀበል ችሏል። የሊቨርፑልና የሳላ ውጤታማ ጥምረት በተሳካ ሁኔታ እንደዘለቀ ነው። ሊቨርፑል 5-1 መሪነቱን በቶትናም ላይ ከወሰደ በኋላ በዶሚኒኮ ሶላንኬ የቀድሞ የሊቨርፑል ተጫዋች እና በቤን ጆንሰን አማካኝነት አከታትለው ሁለት ግብ ሲያስቆጥሩ የሉዊስ ዲያዝ የመጨረሻ ደቂቃ የጨዋታው የመጨረሻ ግብ የዘጠኝ ግብ ቲያትር ያበቃበት ምሽት ነበር። ዲያዝ አጨራረሱ ምን ያክል ከፍ እንዳለ ያየንበት ስድስተኛዋን ግብ አስቆጥሮ ሊቨርፑልን በሊጉ አናት ላይ በ21 ንጹህ ግብ በተሳካ ሁኔታ መሪነቱን እንዲያጠናክር ያስቻለችዋን ግብ በመጨረሻም ተጫዋቹ አስቆጥሮ ሊቨርፑሎችን ከ top ክለቦች ጋር ያላቸውን ሪከርድ በተለይ በአርኔ ስሎት ውስጥ በተሳካ ሁኔታ እንዲያጠናቅቁ የረዳቸዋን ግብ ነው ማስቆጠር የቻሉት እና ለአርነ ስሎት ጊዜው ከየትኛውም ጊዜ በላይ ምቹና የተደላደለ ይመስላል። ቀጣይ ጨዋታ በሐሙስ ሐሙስ ከሌስተር ጋር በአንፊልድ ነው የሚያደርጉት። ከዛም በኋላ እሁድ festive fixture ይጀምራል። Boxing Day ጨዋታዎች ከዌስትሃም ጋር በኦሎምፒክ ስቴዲየም እሁድ ነው የሚያደርጉት እና ሊቨርፑልና ስሎት በተሳካ ሁኔታ በውጤታማ ጉዞ በ25 ጨዋታ 21 ድል፣ 3 አቻ።
አንድ ሽንፈት ብቻ አስተናግደው 84% በሁሉም ውድድሮች የትኛውም ቡድን በዚህን ሰዓት 84% የማሸነፍ percent የያዘ የትኛውም ቡድን የለም። ከፍተኛ ግብ ያስቆጠረ፣ አነስተኛ ግብ ያስተናገደ፣ በርካታ clean sheet ያስመዘገበ ጠንካራ ቡድን መሆኑን በስሎት ውስጥ በድጋሚ እያሳዩ ነው የሚገኙትና በፕሪሚየር ሊጉ ታሪክ ቶትናም ሁለት ጊዜ ነው በሜዳው ከአምስት በላይ ግብ አስተናግዶ ሲሸነፍ፣ አንዱን በቼልሲ፣ ከረጅም ጊዜ በኋላ ደግሞ ከሊቨርፑል ጋር በትናንት ምሽት ጨዋታ የተመዘገበ ውጤት ነበር። በአጠቃላይ ግን ሊቨርፑሎች የሊጉን መሪነት በደንብ አጠናክረው በተለይ ሁለት ተከታታይ ጨዋታ አቻ መውጣታቸውን ተከትሎ የተወሰኑ ክፍተቶች እንዳሉ ሲነሱ ነበርና ሶስት ግብ ቢያስተናግድም ቡድኑ ስድስት ግብ ማስቆጠሩ ደግሞ የአግቢ መጠኑን ከፍ ማድረግ፣ በተከላካይ ስፍራ ያው ጆይ ጎሜስ በልዩ ብቃት በጥሩ አቋም ላይ ቢገኝም ሊቨርፑል የሚቆጠረው የግብ ቁጥር ከፍ ማለት፣ በተለይ ኒውካስል 3፣ ፉላም 2፣ አሁን ቶትናም 3፣ ባለፉት ሶስት ጨዋታዎች 8። ከዛ በፊት ግን ሊቨርፑል በሊጉ በድምር ውጤት እንኳን የተቆጠረበት ግብ 8 ነበር። በሶስት ጨዋታ ስምንት ግብ ማስተናገዱ አንዳንድ ጥያቄዎች ስሎት ከበስተጀርባ መመለስ ያለባቸው፣ በተለይ በተለይ እነዚህ ሶስት ጨዋታዎች ላይ ኢብራሂም ኩናቴ አለመኖሩ በተከላካይ ስፍራ ላይ ያለው መረጋጋት በተወሰነ መልኩ መቀዛቀዙ ይታያል። ነገር ግን ጎሜዝ በተቻለው አቅም ባለው ችሎታ ቡድኑ እያገለገለ ነው። ይሄ ደግሞ ካለው ወቅታዊ ሁኔታ በመነሳት ጥሩ ጊዜ ነው ጎሜዝም እያሳለፈ የሚገኘው። ከኢያን ራሽ፣ ከሮጀር ሃንት እና ከሆይሰን በመቀጠል የምንጊዜም የሊቨርፑል አራተኛ ተጫዋች ነው። ነገር ግን እነዚህ ተጫዋቾች በሊቨርፑል ቤት ይሄን ሁሉ ግብ ሲያስቆጥሩ ወይም ከ1 እስከ 3 ተርታ ላይ ሲቀመጡ ያስቆጠሩት የግብ መጠን የተጫወቱበት ጨዋታ ከፍ ያለ ነው። ያስቆጠሩት የግብ መጠን ግን ከተጫወቱበት ጨዋታ ጋር ሲለካ ሳላ በአማካይ 1.61 ግብ ሲያስቆጥር እነዚህ ተጫዋቾች በአማካይ 0.9 ግብ ነው ከሳላ ጨዋታ ጋር ሲለካ ወይም ሲወዳደር ሲነጻጸር በአማካይ የሚመጣው። እና ሳላ ምን ያክል በሊቨርፑል ቤት ተጽዕኖ እንደፈጠረና በተለይ የሊቨርፑል የምንጊዜ ምርጥ ግብ አስቆጣሪዎች ዘንድ rate ተሰርቶ በአማካይ ባስቆጠሩት ጨዋታ በሚለው ሲወሰድ የምንጊዜም የሊቨርፑል አንደኛ ግብ አስቆጣሪ የሚሆነው መሐመድ ሳላህ ነው። ይሄ የሚያስደንቅ አዲስ ሪከርድ ነው። በፕሪሚየር ሊጉ እንግዲህ የምንጊዜም ከፍተኛ ግብ የሆነ ኳስ አመቻችቶ በማቀበል ካሉ 10 ተጫዋቾች ውስጥ 10ኛ ደረጃ ላይ ሳላ ተቀምጧል። 80 ግብ የሆነ ኳስ በፕሪሚየር ሊጉ በማስቆጠር በአንድ ጨዋታ ግብ የሆነ ኳስ በማቀበልና ግብ በማስቆጠር ሳላ የሰበረውን ሪከርድ በድጋሚ ላስታውሳችሁ፣ 15 ጨዋታ ላይ ሳላ ይሄን አድርጓል። በአጠቃላይ ደግሞ 11 ጨዋታዎች ላይ ሳላ ይህን ሪከርድ በፕሪሚየር ሊጉ መደጋገም ችሏል። በሁሉም ውድድሮች 15፣ በፕሪሚየር ሊጉ ደግሞ 11 ጊዜ። ይሄ የሚያስገርም ሪከርድ ነው እና ከዚህ ቀደም አንስተን ስንነጋገር ነበር። ዋይን ሩኒ ነበር የዚህ ሪከርድ ባለቤት የነበረው። በአንድ ጨዋታ ግብም ግብ የሆነ ኳስም አመቻችቶ በማቀበል በፕሪሚየር ሊጉ የያዘውን የ36 ጨዋታ ሪከርድ ሳላ ወደ 38 ከፍ አድርጎታል ማለት ነው። ይሄ የሚያስገርም ሪከርድ ነው እና የምንጊዜም ከፍተኛ ግብ አስቆጣሪ በፕሪሚየር ሊጉ ታሪክ ውስጥ ሳላ 172 ግብ በማስቆጠር 10ኛ ደረጃ ላይ ነው የሚገኘው። ከሱ በላይ ያሉትን ተጫዋቾች ምናልባት ሳላ በቀሪ የሊቨርፑል ቤት ቆይታው ሊደርስባቸው የሚችሏቸውን ተጫዋቾችን እንጥቀስ። ምናልባት በዚህ rate ከቀጠለ ሳላ ወደ አራተኛ ደረጃ ሊመጣ ይችላል። የምንጊዜውም የፕሪሚየር ሊጉ ምርጥ ግብ አስቆጣሪዎች ላይ ሰርጂዮ አጉዌሮ 84 ግብ አለው። ሳላ 172 ግብ ነው ያለው። በሁለቱ መካከል ያለው የግብ ልዩነት 12 ነው። ከዛ ቀደም ብሎ ደግሞ አንዲ ኮል አለ፣ 187 ግብ ነው ማስቆጠር የቻለው። ሳላና አንዲ ኮል መካከል ያለው የግብ ክፍያ ልዩነት 15 ነው። አጉዌሮን እንደነገርኳችሁ ነው። ከሱ በታች ያለው ፍራንክ ላምፓርድ ነው፣ 177 ግብ በማስቆጠር፣ ቴሪ ሄነሪ 175 ግብ በማስቆጠር። ስለዚህ መሐመድ ሳላህ 172 ግቦች ላይ ነው የሚገኘው።
በቀጣይ ከላምፓርድ ጋር እንኳን ያለው የግብ ልዩነት 5 ነው። ሳላ በዚህ rate ኡ የሚቀጥል ከሆነ የምንጊዜውም ከፍተኛ ግብ አስቆጣሪዎች ተርታ የመድረሱ ጉዳይ የማይቀር ይመስላል። ሳላና ሊቨርፑል በአርኔ ስሎት ውስጥ የተዋጣላ ምርጥ ጊዜ እያሳለፉ ነው የሚገኙት። በሊጉ አናት ላይ በ39 ነጥብ ከተከታዩ ቼልሲ በ4፣ ሶስተኛ ላይ ከሚገኘው አርሴናል በ6 ነጥብ አንድ ቀሪ ጨዋታ እንዳለው አብዛኛው የእግር ኳስ ቤተሰብ እየዘነጋ ሊቨርፑል እኩል እንደተጫወተ ቡድን ግን በሁለት ጨዋታ ልዩነት የሊጉን መሪነት አጠናክሮ ቀጥሏል። ስሎት የተሳካላቸው ይመስላል። አሁን ፍጥጫ የምናደርገው የመጀመሪያ ከፍተኛ ክርክር የምንከፍተው ከዚህ ቻናል ዋና አዘጋጅ ጋር ከአባ ጋር በቀጣይ ፕሮግራም ስሎት አሁንስ አላሳመኑም ወይ ለሚለው ጥያቄ ከእናንተ ጋር በመሆን ጥያቄያችንን ለአባ አቅርበን እንግዲህ የተለያዩ ጉዳዮችን በጋራ እየተወያየን እንመጣለን። Like ማድረጋችሁን እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ የፕሮግራማችን ውድ አድማጮች ከሀገር ውጭ የምትገኙ እንደተለመደው ድጋፋችሁን በ Super Thanks፣ በ super sticker ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ከዚህ ፕሮግራም በመቀጠል አንዶኒ ኢራኦላ በእንግሊዝ ፕሪሚየር ሊግ በ top ክለቦች ላይ እያስመዘገበ ያለው ሪከርድ በአስገራሚ ሁኔታ እንደቀጠለ ነው። ማንቸስተር ዩናይትድን ለሁለት ተከታታይ የውድድር ዓመት ኦልትራፎርድ ላይ 3-0፣ 3-0፣ ስድስት ግብ ኦልትራፎርድ ላይ በሁለት ተከታታይ ዓመት ያስቆጠረ ብቸኛ ክለብ አንድን ግብ ሳያስተናግድ የሚያስገርም ሪከርድ ማስመዝገባቸውን ቀጥለዋል። ይሄ የባስክ የጉፔስኮ ተወላጅ ስፔናዊ አሰልጣኝ በተጠናቀቀው የውድድር ዓመት በዚህ ወቅት ከፕሪሚየር ሊጉ ከሚሰናበቱ ተጫዋቾች አሰልጣኞች ይቅርታ ተርታ ስማቸው የተቀመጠ ነበር። ይሄን ታሪክ ቀይረው ሲቲን፣ አርሴናልን፣ ቶትናምን አሁን ደግሞ ማንቸስተር ዩናይትድን ኦልትራፎርድ ላይ አስገራሚ ውጤት አንዶኒ ኢራኦላንና በጥሩ የእግር ኳስ አስተሳሰብ ዘመናዊ እግር ኳስ ውስጥ አዲስ dynamic football በማምጣት ጥሩ ቅንጅት የሚፈልግ ቡድን መገንባት የሚችለው ሩበን አሞሪም በማንቸስተር ዩናይትድ ቤት ከፍተኛ ስራ እንደሚጠብቃቸው በድጋሚ ያየንበትን ጨዋታ በተወሰነ መልኩ አንስተን የምንወያይበት ፕሮግራም ወደ እናንተ ይደርሳል። የሊቨርፑል ደጋፊዎች እንኳን ደስ አላችሁ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።